ሰው የዘራውን ያንኑ ያጭዳል። ሰላምና ጤና ከእናንተ ጋር ይሁን እያልኩ በትረ ሙሴ የዩቲዩብ ቻናል ነው ተጀምሯል። Subscribe በማድረግ አበረታቱን። እናመሰግናለን። ዛሬ አንድ ጽሁፍ ወደ እናንተ ይዤላችሁ ቀርባለሁ። ይህም ጽሁፍ ከቲክቶክ page ከትዕግስት አወቀ የተወሰደ ነው። ትወዱታላችሁ፣ ትማሩበታላችሁ ብዬ አስባለሁ። አብራችሁኝ ቆዩ። ሰው የዘራውን ያንኑ ያጭዳል። በአንድ ከተማ ውስጥ የሚኖሩ ክፉ ለራሱና ደግ ለራሱ የሚባሉ ሁለት ወንድማማቾች ነበሩ። እነዚህ ወንድማማቾች ሀገራቸው ጦርነት ስለሆነ ያላቸውን ይዘው ጉዞ ይጀምራሉ። በመንገዳቸው ወንዝ ሲያጋጥማቸው የደግ ለራሱን ምግብ እየበሉ መንገዳቸውን ቀጠሉ። የሚቀጥለው ከተማ ሲደርሱ የደግ ለራሱ ምግብ አልቆ ስለነበር ወንድሜ የኔ ምግብ ስለጨረስኩኝ ያንተን አብረን እንብላ ይለዋል። ክፉ ለራሱ መጀመሪያ አንድ ዓይንህን ላጥፋውና ይለዋል። ደግ ለራሱም በወንድሙ ጭካኔ ተገርሞ አንድ ዓይኑን አጥፍቶበት የሰጠውን ተመግቦ ጉዟቸውን ቀጠሉ። ከዛም አንድ ትልቅ ዋርካ ጋር ይቀመጣሉ። ደግ ለራሱ ስለራበው ወንድሙን ምግብ እንዲሰጠው ይለምነዋል። ክፉ ለራሱ የቀረው ዓይንህን ላጥፋውና ይለዋል። እሱም ምንም ማድረግ ስለማይችል አንደኛውን ዓይኑን አጥፍቶ መብላት ጀመረ። እየመሸ ስለመጣ ክፉ ለራሱ ቅርብ ወዳለው ከተማ ለመሄድ ተነሳሳ። በዚያን ጊዜ ደግ ለራሱ ወንድሜ የምትሄድ ከሆነ ቢያንስ እዚህ ዋርካ ላይ አድርገኝ፣ አውሬ እንዳይበላኝ አለው። ክፉ ለራሱም ከዋርካው ላይ ጥሎት ሄደ። እንደምንም ብሎ ዋርካው ላይ ያድራል። ጠዋት ላይ ዋርካው ጋር ሁልጊዜ የሚሰበሰቡ የአካባቢው መድኃኒት ቀማሚዎች ነበሩ። በዋርካው ስር ተሰብስበው የተለያዩ የመድኃኒት ቅጠሎችን ሲያወሩ ይሰማል። ከዛም ስብሰባቸውን ጨርሰው ሲሄዱ አንድ እረኛን በመንገድ ሲያልፍ ይሰማና ለዓይን እና ለተለያየ ሕመም ፍቱን የተባለውን ቅጠል እንዲያመጣለት ይጠይቀዋል። እረኛውም እሺ ብሎ ቅጠሉን አመጣለት። ለራሱ በቅጠሉ ዓይኑን ሲያሸው ዓይኑ ይበራል። በዚያ የተደነቀው ደግ ለራሱ ቅጠሎቹን በሙሉ ሰብስቦ ጉዞ ጀመረ። ከዛም አንድ ከተማ ይደርሳል። የከተማውን ባንዲራ ጥቁር ስለነበር ምንድን ነው ብሎ ይጠይቃል። እነሱም የንጉስ ልጅ ታማ ልትሞት ስለሆነ ነው አሉት። እሱ ሊያድናት እንደሚችል ነገራቸው። እነሱም ተደስተው ወደ ንጉሱ ወሰዱት። ንጉሱም ልጁ ከዳነች ስልጣን እንደሚሰጠውና ልጁን እንደሚድርለት ነገረው። ደግ ለራሱ ያንን ቅጠል ልጅቷን ሲቀባት ልጅቷ ዳነች። በዚያም የተደሰተው ንጉስ ልጁን ዳረለት፣ ስልጣንም ሰጠው። ከዕለታት አንድ ቀን በደግ ለራሱ ቤት አንድ ሰው ይለምናል። ደግ ለራሱ የሚለምነውን ሰው አስገብቶ ያበላና እሱን ያውቀው እንደሆን ጠየቀው። ክፉ ለራሱም በፍጹም ጌታዬ ይለዋል። ደግ ለራሱም ሄዶ አቀፈውና ወንድሙ እንደሆነ ነገረው። ክፉ ለራሱ እንዴት እንዲህ ሀብታም እንደሆነ ወንድሙን ጠየቀው። እሱም ያጋጠመውን በሙሉ ነገረው። በሰላምም ሸኘው። ክፉ ለራሱ ወንድሙ የከበረበትን ሚስጥር ከሰማ በኋላ እሱም እንደ ወንድሙ ለመክበር ሲል ሁለት ዓይኑን አጥፍቶ እዛ ዋርካ ላይ ሄዶ ተሰቀለ። እንደ ልማዳቸው እነዛ መድኃኒተኞች መጥተው ስለ መድኃኒቶቹ ሲያወሩ ይሰማል። በዚያን ቀን ግን እንደ ድንገት የዓይን መድኃኒቱን አላወሩም፣ ረስተውታል። ክፉ ለራሱ እዛ ላይ ሆኖ ሲያዳምጥ ነበርና እንዴ የዓይን መድኃኒቱንስ ሲላቸው ሚስጥራቸውን ሰማ ብለው አውርደው ገደሉት። ሰው የዘራውን ያንኑ ያጭዳል። ስለዚህ በሕይወታችን መልካምን ዘር እንዝራ። ፈጣሪ ቀና መንገዱን ይምራን። እግዚአብሔር ማስተዋልና ጥበብን እውቀትና ፍቅርን ይስጠን። አሜን። እግዚአብሔር ብርሃኔና መድኃኒቴ ነው። ይህንን ጽሑፍ ያደረሰችን ትዕግስት አወቀን እናመሰግናለን። መልካም ቀን።